በሐራም የጠለሸች አይን ክፍል 3። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمتقين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና ሚዲያ ቤተሰቦች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ለቻናላችን አዲስ የሆናችሁ ቤተሰቦቻችን subscribe የምትለዋን button በመጫን የሁልጊዜም ቤተሰቦቻችን መሆን ትችላላችሁ ማለት ነው። እንዲሁም ከጎን ያለችውን subscribe button በመጫን የደወል ምልክቷን ማለት ነው ኢንሻአላህ ሁሌም አዳዲስ ቪዲዮዎችን ስንለቅ ትኩስ ትኩሱን ኢንሻአላህ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም በምናቀርባቸው ፕሮግራሞች አስተያየቶች ካሏችሁ፣ ጥቆማዎች ካሏችሁ ኢንሻአላህ በ like በ comment መግለጽ ትችላላችሁ። ለእህት ወንድሞቻችን ኢንሻአላህ share አድርጉላቸው ትምህርቶቻችንን። ዛሬ እንግዲህ ተከታታይ ትምህርታችንን ይዤ የቀረብኩት ክፍል 3፣ እሱም እንግዲህ በሐራም የጠለሸች አይን ትላለች ፕሮግራማችን። አይን እንግዲህ ትልቅ ኒዕማ እንዳለው ሁሉ ጎን ለጎንም ትልቅ ፈሳድ የሚገባበት በር ነው። ብዙዎች ከአላህ የተሰጣቸውን ትልቅ አማና ያፈረሱበት መንገድ ነው አይንን አላግባብ መጠቀም። አላሁ አክበር። አይን ላይ ትልቅ ስራ የሰራ ሰው ኢማኑ ይስተካከላል በእርግጠኝነት። አይኑን መቆጣጠር ያልቻለ፣ አይኑን እንደፈለገ የወረወረ ሰው ሁሌም በሐራም ሲጨማለቅ ነው የሚኖረው። አላህ ይጠብቀን። ወላሂ የብዙዎቻችን አይን ወላሂ በሐራም ጎድፏል። ብዙ ሐራም ቦታዎች ላይ ተጨማልቋል። አላህ ከጠበቃቸው ሰዎች ሲቀሩ ማለት ነው። ስለዚህ አይንን በሚገባ ተቆጣጥሮ መዋል እስካለበት ቦታ ድረስ፣ ማየት እስካለበት ቦታ ድረስ በደንብ አድርገን ልንሾፍረው ይገባል። መሪውን መያዝ አለብን። በተለይ ሱስ ነው የሚሆነው። አንዴ ልቅ ካደረግነው ብሎ እንደፈለገ ዝንብ እንዴት ነው ዝንብን እንዴት ነው እስኪ ምንስላት? ዝንብ ቆሻሻ ትመርጥ፣ ጥሩ አትመርጥ፣ ያገኘችበት ቦታ ላይ ነው የምታርፈው። ዝንብ ቆሻሻውም ላይ ተርፋለች፣ ጥሩም ላይ ተርፋለች። ሁሉንም እንዳበላሸች ነው። እኛም ሙተነቂብ፣ ጠንካራ፣ ዓፊፋ በጣም ጥብቅ የሆኑ ሴቶችን በአይናችን እንፈትናቸዋለን። እነሱም ይፈተናሉ፣ እሳቸውም ይፈትኗሉ። እንዲሁም ደግሞ ራቁታቸውን የሚሄዱ ሰውነታቸውን ውጥርጥር አድርገው የሚሄዱ የሐራም ሰዎችንም እንዲሁ እናይበታለን። ይሄ ሁሉ የሚፈቀድ አይደለምና አይንን መስበር እጅግ በጣም ተገቢ ጉዳይ ነው። ኢንሻአላህ እንግዲህ ፈዋኢዶችን እያየን ነው። ወፊ ገድ ልበሰር ዒደቱ ፈዋኢደ ብዙ ጥቅሞች እንዳሉት እያየን ነው። ባለፈው እንግዲህ የመጀመሪያው ቀልብን እንግዲህ ከጸጸት በሽታ ማጽዳት ነው ብለናል የመጀመሪያው። ሁለተኛው ደግሞ ቀልብን በኑር እንዲበራ ማድረግ እንዲሁም ሰውነታችን አጠቃላይ ደስተኛ እንዲሆን ሊያደርግ ይችላል ብለናል። አይንን መቆጠብ ማለት ነው። ዛሬ ኢንሻአላህ ሶስተኛውን ፈዋኢድ ነው ይዤላችሁ የመጣሁትኝ። አይኑን የሚሰብር ሰው የሚያገኘው የሚጠቀመው ሌላው ትልቁ ፈዋኢድ ጥቅም ምንድን ነው? أنه يورث صحة الفراسة فإنها من نور وثمراته فإذا استنار القلب صحت الفراسة ይላሉ ዑለሞቻችን። ምንድን ነው? አንድ ሰው አይኑን ቁጥብ ባደረገ ቁጥር፣ አንድ ሰው አይኑን በሰበረ ቁጥር ፊራሳን ይጎናጸፋል አሉ። ፊራሳ ማለት እንግዲህ በዚህ ቦታ ላይ ያው ኢኽላስ ነው። ልቡ ትረጋጋለች። የሚፈትነው ነገር አይኖርም። ሐራም አይመለከትባትም።
ስለዚህ ሁሌም በአላህ ተቅዋ የታጠረ ነው ያ ሰው። በዚህ ጊዜ ምን እየሆነ ይሄዳል? ኢኽላሱ እየጠነከረ ወደ አላህ ቅርብ እየሆነ ለዒባዳ በጣም ጠንካራ እየሆነ ይሄዳል። አለበለዚህ አስቡ፣ አስፋልት ላይ ተቀምጠው አጅነብይ ሲመለከቱ የሚውሉ ሰዎች አዛን እየተደረገ ምላሽ አይሰጡም፣ መስጂድ ሄደው አይሰግዱም። አላሁ አክበር። ይሄ እኮ ትልቅ ፈተና ነው በአይናችን የመጣብን። ስለዚህ አይንን መስበር ለልብ ጤናማነትን ያጎናጽፋል እንዳልነው ሁሉ ይሄ ደግሞ የወሪሱ ሲሐተል ፊራሳ የኢኽላስን ጤንነት ይጠብቃል ማለት ነው። ፈኢነሃ ሚነ ኑሪ ወተመራቲህ። ይሄ የመጣው ከማን ነው? አይን የመጠበቅ ፍሬ ነው። አይናችንን የመስበር ውጤት ነው። ይሄ የኢኽላስ መስተካከል ማለት ነው። ተያያዥነት አለው እኮ ሱብሓነላህ። ዞሮ ዞሮ እኛ ከሐራም እስካልጸዳን ከሐራም እስካልተቆጠብን ድረስ ኢማናችን አይስተካከልም። እንዲሁ ዝም ብሎ ሱመ አመኑ ሱመ ከፈሩ አይነት ህይወት ሊበቃን ይገባል። የሆነ ሰዓት ላይ ማሻአላህ ጥሩ በዲናችን ጠንካሮች እንሆናለን። ከተወሰነ ጊዜ በኋላ ደግሞ ፈተና ገብቶብን ተፈትነን ጭራሽ የምንወርድበት ሁኔታ አለ። ይሄ ሊሆን አይገባም ማለት ነው። አልፋኢደቱ ራቢዓ አራተኛው አይንን የመስበር ጥቅም አነሁ ዩፍተሑ ለሁ ጡሩቁ ልዕልሚ ወአብዋቡህ የኢልም በሮች የኢልም መንገዶች ይከፈቱለታል። ሁሉም ነገር ገር በገር ይሆናል። አይኖቻቸውን እንደፈለጉ የሚወረውሩ ሐራም ነገር ላይ ልቦቻቸው የተንጠለጠሉ ቁርአን እንኳ አስተካክለው አይቀሩም። እስኪ እንዴት ነው ቁርአን ላይ እኛ ያለን አላቃ? አጅነብይ ጋር የአጅነብይ ፎቶ ስናይ ነው የምንውለው። አጅነብይ ጋር chat ስናደርግ ነው የምንውለው፣ ስንደዋወል፣ ስንጀናጀን። ቁርአን ግን ዒልም የመፈለግ ቁርአን ሐዲስ የመቅራት ስለ ተውሂድ የመረዳት ጊዜ የለንም። ይሄ ሁሉ በአይናችን የመጣብን ፈተና ነው። እንዴት ነው የምናደርገው ታዲያ? እናስተካክል ሐያታችንን፣ አይናችንን መስበር። በተለይ በተለይ ሴቶች ሒጃብ ኒቃብ ለብሰን ሱብሓነላህ እንደ ጦር የሚዋጋ አይናችን አለን። ወላሂ ላንቺ አያምርም አይሄድም እህቴ፣ አላህን ፍሪ። ሒጃብ ማለት ትልቁ ሒጃብ እኮ አይን መስበር ነው ሲጀመር ማለት ነው። እንዲሁ ልብሱ ብቻ guarantee አይሆንም። ሒጃብ ማለት ምላስን መሰብሰብ ነው። በሒጃብ በኒቃባችን ውስጥ ሆኖ እኮ ምላሳችን እንደ መርፌ የሚዋጋ ሰዎች አለን፣ እንደ እባብ ጠቅ የሚያደርግ። ይሄ እኮ አዳብ፣ ይሄ እኮ ሒጃብ ሐያ ማለት ምላስንና አይንን መጠበቅ ነው። ያ ሒጃብ ሊገድባቸው ይገባል። በቃ እዚያው ውስጥ የሐያ ካባ ነው። የሐያ ንግስት መሆን አለብሽ። አጥሩን ዘለን ተሻግረን ማዶ ሌላ ቦታ ሄደን ምንወጋ ሰዎች አለን። ይሄ መሆን የለብንም። አካሄዳችን ሐታ ኒቃብ ሒጃብ ጅልባባችን ውስጥ ሆኖ በጣም ጥሪ የሚያደርግ ከሩቁ missed call የሚያደርግ አካሄድ ምንሄድ ሰዎች አለን። አላህን መፍራት አለብን። ይህም እኮ ያው ለአይን በሽታ ከሚዳርጉ የእህቶቻችን ክፍተቶች ውስጥ አንዱ ነው። ስለዚህ አይን መስበር አንዱ ዒልም የምናገኝበት የዒልም በር የሚከፈትበት አንዱ አማራጭ ነው። ከሐራም እየተቆጠብን ስለሆነ ማለት ነው። ዒልም የምትፈልጊ ከሆነ በመጀመሪያ አይንሽ መሰበር አለበት ማለት ነው። ወየስሀሉ ዐለይሃ አስባቡህ ወዛሊከ ቢሰበቢ ኑር ልቀልቢ ፈኢነሁ ኢዛ እስተናረ ظሀረት ፊ ሐቃኢቅ ልመዕሉማት። አዎ ልቦቻችን ጤናማ ከሆኑ ልቦቻችን በተቅዋ በኢማን ኑር ከተሞላ አላሁ አክበር የሚፈለገው ደረጃ መድረስ እንችላለን። ዒልምን በሚገባው ልክ መገብየት እንችላለን። ሐታ ከኡስታዞቻችን ጋር ከሙዓሊሞቻችን ጋር እንኳ ስንገናኝ እንዴት ነው የምናደርገው? ዳዕዋ እንኳ መደረግ ያለበት እኮ የአይን ፈተና ተፈርቶ ወንድና ሴት እንኳ ሲቀራ በመጋረጃ ተለይቶ በግድግዳ ተለይቶ መሆን አለበት። እኛ እየተጋፋን እዛው እየተሻሸን፣ አላሁ አክበር። ይሄ ፈጽሞ የሙስሊም ባህሪ አይደለም።
አልፋኢደቱ ልኻሚሳ፣ አምስተኛው አይንን የመስበር ጥቅም أنه يورث قوة القلب وثباته وشجاعته። الله أكبر። ሌላው የምናገኘው ሌላው ጥቅም ምንድነው? ልባችን ደንዳና ይሆናል፣ ጠንካራ ይሆናል፣ ጽናት ይኖረዋል። አይናችንን በሰበርን ቁጥር፣ በቃ ሐራምን ላለማየት እኛ ቁርጠኛ በሆንን ቁጥር ልባችን እያበጠ፣ በተቅዋ እየጠነከረ፣ ተቅዋ ላይ ያለውን ጽናት ያለውን ማዕዘን ድንጋይ እያጠናከረ ነው የሚሄደው። እኛ ግን የምንወላወል ከሆነ፣ አይናችን ወዲያ ወዲህ ሐራም ላይ የሚቃብዝ ከሆነ ልባችን ትንሽ ይበቃዋል። በቃ ገደል ነው የሚገባው። አይናችን አላሁ አክበር በዋናነት ትልቅ ስራ ልንሰራበት የሚገባው ነው። ምክንያቱም ወላሂ በጣም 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 በአይናችን በኩል የሚመጣው መዘዝ በጣም ከብዷል። በተለይ በተለይ እዚህ ሞባይላችን ላይ ያለ ጉድ መስተካከል አለበት። እኛና አላህ የምናውቃቸው ብዙ ቆሻሾች፣ ብዙ ጉድፎች ይሄ ሞባይላችን ተሸክሟል። ይሄ ሞባይላችን ደግሞ በዋናነት አገልግሎት እየሰጠ ያለው ለአይናችንና ላፋችን ነው። ወይ ባፋችን ስልክ እናወራበታለን፣ ወይም ቪዲዮ ወይም ሌላ የሆነ ነገር ወይም የሚነበብ ነገር በአይናችን እንመለከትበታለን። ሁለቱን የስሜት ህዋሳቶቻችንን ሽባ እያደረገብን ነው። ሐቂቃ አላህን መፍራት አለብን። በጣም ቆሻሻ የብልግና ፎቶዎችን የብልግና ቪዲዮዎችን የምናይ ሰዎች አላህን እንፍራ። ወላሂ አላህ አይቸግረውም። በዚያች ቅጽበት አይንሽን ሊያጠፋት ይችላል። ምን ዋስትና አለሽ? ያንን ሐራም ስትመለከቺ፣ ያንን ሐራም አላህ ያልፈቀደልህን ሐራም የሆነን ፊልም ስታይ ምን ዋስትና አለህ አላህ አይንህን ላለማጥፋቱ? አላህን እንፍራ። ወላሂ ይሄ የአላህ ትልቅ ኒዕማ ነው። ይሄን አይን የተሰጠነው እኛ ሐራም ነገር ልናይበት ፈጽሞ አይደለም። ሐላል ነገር ልናይበት፣ ራሳችንን ልንጠቅምበት፣ ዒልም ልንገበይበት፣ አላህን ልንገዛበት ነው አይናችን የተሰጠን። አላህን መገዛት ማለት ምንድን ነው? አላህ ያዘዘውን ነገር ብቻ ማየት፣ ከከለከለው ነገር መታቀብ። ይሄ አይን እኮ ትልቅ የአላህ ኒዕማ ነው እህቶቼ። ነገ አላህን የምናይበት አላህ ይወፍቀን። ወላሂ በኋላ ላይ አይንሽ ጠፍቶ እምቢ እንዳይልሽ አላህን ማየት ላይ አላህን እንፍራ ወላሂ። በአጠቃላይ እንግዲህ አይንን መስበር እጅግ በጣም ብዙ ብዙ ጥቅሞች አሉት። አጠቃላይ ቀልባችን እንግዲህ ከበሽታ እንዲጸዳ በተለይ በተለይ ቀልብ ነው እንግዲህ ዋናው ትልቁ ፕሮግራም የሚሰራው ልቦቻችን ላይ ስለሆነ ማለት ነው። ስለዚህ ትልቁን የአስተሳሰብ የውሳኔ ማዕዘን ልባችንን ማገዝ አለብን። የጀሃነም በርን መዝጋት አለብን። በእርግጠኝነት ልባችን እየጸዳ እየተወለወለ በተቅዋ እየተዋበ የሚሄደው አይኖቻችን አካባቢ ላይ ያሉ መቃበዝን ስንቀንስለት ይሆናል ማለት ነው። ይሄ ሆነ ማለት ደግሞ አቅላችን ራሱ እየተስተካከለ ነው የሚሄደው። ጤናማ አስተሳሰብ እንይዛለን። ሁሌም ያየነውን የምንመኝ ከሆነ ወላሂ የአንዱ ሳንሆን በሽተኞች ሁነን እንዲሁ ሁሉንም እንደተመኘን አንዱን ሳንይዝ ሜዳ ላይ ነው የምንቀረው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ አይኖቻችንን ሁሌም በሐላል ነገር ላይ ብቻ እንዲጠለጠሉ አላህ ያድርግልን። እንዲሁም ሐላልን ብቻ አይተን አላህ ስብሓነሁ ወተዓላ ነገ በጀነት አልፊርደውስ የምናየው አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።